ስንኞች። በብዙ ጭንቅና በብዙ መከራ አቁሜ ሲጃራ እጠነቀቅ ብዬ ለሳምባ ለልቤ በትንባሆ ምትክ ንፉግ አየር ስቤ ከሱስ ጸዳው ልበል መኖርን የሚያክል ሱስ ተከናንቤ ከገነት ጋር ጠፍቶ የጤና ትርጉሙ የተሻለው ህመም ጤንነት ነው ስሙ። ከበእውቀቱ ስዩም ስብስብ ግጥሞች። አሁን ደግሞ ዘውዳለም ታደሰ መጪው ዘመን ዝም የምንልበት ይሁን በሚል ርዕስ በፌስቡክ ገጹ የሰፈረውን ጠቃሚ መልእክት እናጋራችኋለን። እናንተም ታዲያ ዘወትር ቪዲዮና ትኩስ መረጃዎችን ስንለቅ በጊዜ እንዲደርሳችሁ ቻናላችንን like እና subscribe ማድረጉን አትዘንጉ። አንዱ አጠገቤ ተቀምጦ ብቻውን እያወራ ነው። ምኑም እብድ አይመስልም። አንተ ውጣ ውጣ ከዚህ አይነ ስብህን ነው ማጠፋው ምናምን እያለ ይበሳጫል። ይሄን ቃጥላ ማርያም ነው መውሰድ እያልኩኝ ሳስብ ከፊት ለፊቱ የተቀመጠ ስልክ አየሁ። ለካ አክቲቪስት ነው። በዩቲዩብ live ገብቶ ነው ከማያውቃቸው ሰዎች ጋር የሚጣላው። ዘንድሮ መቼስ እግዜር በ YouTuber እና በአክቲቪስት ባርኮናል። ወጣቱ በሙሉ ካሜራ ይዞ እየዞረ prank ያደርጋል። ያው የኛ ሀገር prank የተመታ ነው። ህዝቤም ከጃንሆይ ጀምሮ መንግስት በየቀኑ prank ሲያደርገው ስለኖረ prank ብሎ ነገር ስልችት ብሎታል። ባለፈው አንድ YouTuber አባቱን በስተርጅና prank አድርጎ አስደንግጧቸው በማግስቱ የመግደል ሙከራ ነው ብለው ፍርድ ቤት በመሄድ ከውርስ ነቀሉት አሉ። ቲክቶካውያንማ ሌላ ዓለም ውስጥ ገብተዋል። ቅንጡ ኑሮ ትጠላለህ። አንዳንዶቹ እዚህ ቁጭ ብለው ካናዳ ነው የሚኖሩት። ፖለቲካ፣ ሃይማኖት ምናምን የሚያውቁልህ ነገር የለም። አንዳንዶቹ ኃይለማርያም ደሳለኝ ከስልጣን መውረዱን ሁላ አልሰሙም። በነገራችን ላይ ቲክቶክ ድሃ ላይ ያስጠላል። Platform ኡ ራሱ የተዘጋጀው ለሞጃ ልጆች ነው። አሁን አሁን ጠዋት ጠዋት እንደ ምስጥ ከፈራረሰ አፈር ውስጥ የሚወጡ አመድማ ልጆች ቲክቶክ እየሰሩ ያስደብሩን ይዘዋል። My brother፣ እንደኔ ችስታ ከሆንክ ቲክቶክ ላይ ከሀብታም ልጆች ጋር እየተጋፋህ ራስህን በሞራል አትጉዳ። ወደ እናት ዓለም ፌስቡክ መጥተህ አማር፣ አለቃቅስ፣ መንግስትን ውቀስ፣ በሃይማኖት ተጣላ። ብዙ ቲክቶከሮች ቲክቶክ የሚያግዳችሁ ምንም ማለባበስ አያስፈልግም፣ የድሃ ወሬ ስለምታወሩ ነው። ቀልዳችሁ ራሱ የድሃ ነው። አባዬ አንዳንድ ቲክቶከሮች ቤት እኮ የሀገር ቅርስ ሁሉ አይተናል። አሁን የሞ አንበሳ ትሪና የኒኬሉ ኩባንያ ብሔራዊ ሙዚየም ውስጥ እንኳ ይኖራል እንዴ? እንደው ከነበላይነህ ክንዴ ወርቁ አይተነው ልጆች ጋር እየተጋፋህ ቪዲዮ ሰርተ መንግስት ቢያስር ራሱ ይፈረድበታል። በነገራችን ላይ አሁን አሁን በዓል በመጣ ቁጥር ሃይማኖቶች በመሬት ሲጣሉ ማየት የተለመደ ሆኗል። በሚያስገርም ሁኔታ አዲስ አበባ ውስጥ ብዙ ጎዳና ላይ የሚኖር ህዝብ አለ። የከተማዋን መሬት በብዛት አጥረው የያዙት ግን የሃይማኖት ድርጅቶች ናቸው። ያም ሆኖ እንደ ነገረኛ ጎረቤት አጥሬን ገፋ እየተባባሉ የሚጣሉት እነሱ ናቸው። ህዝቡን ያስታርቃሉ ተብለው ተስፋ የሚደረጉ ሃይማኖቶች ራሳቸው መታረቅ አቅቷቸው ጉዳያቸው ፍርድ ቤት እየታየ ነው። መጪው ዘመን ሃይማኖተኞች ከብሔርተኞች ብሰው ብሔርተኞቹ ጋር ለግልግል የሚሄዱ ይመስለኛል። እንግዲህ አውርተን አልሆነልንም። መጪው ዘመን ዝም የምንልበት ይሁንልን።